ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳን። የዛሬ ሚያዝያ 25 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። ህወሓትና አልሸባብ ከሃይማኖት ሽፋኑ ጥቃት ጀርባ አሉ መባል፣ የኔቶና ሩሲያ ተጨማሪ ፍጥጫ፣ የወራቤ ዩኒቨርሲቲ ተማሪዎች የድረሱልን ጥሪ፣ ድርቅና ያለ ዕድሜ ጋብቻ፣ የጀኔራሉ ክስ መቋረጥ፣ መንግስት የፈረሰበት ወረዳ የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። መንግስት በጎንደር በሃይማኖት ስም የተፈጸመው ጥቃትና ይህንኑ ሽብር ለማስፋፋት የተደረገው ሙከራ የህወሓት ኦነግ ሸኔና አልሸባብ ጥምር እቅድና እንቅስቃሴ እንደነበር ገለጸ። አስቀድሞ የሃይማኖት አባቶች ሲሰጧቸው የነበሩ አስተያየቶችን የሚያጠናክር ሆነዋል። መንግስት በጎንደር በሃይማኖት ሽፋን የተፈጸመው ጥቃትና ይህንኑ ጥቃት በተለያዩ አገሪቱ አካባቢዎች ለማስፋፋት የሚደረገው ሙከራ አሸባሪውና ወራሪው የህወሓት ኃይል በቅርቡ በትግራይ ውስጥ በተደጋጋሚ በሚስጥር ሲያደርገው የነበረውን ስብሰባ መሰረት አድርጎ ያሳለፋቸውን ውሳኔዎች ተግባራዊ ለማድረግና ጦርነት ለመግጠም በተለይም የትግራይ እናቶች እያቀረቡት ያለው ተቃውሞ ተግዳሮት ስለገጠመው ዓላማውን በሃይማኖት ሽፋን ለማስፈጸም ከአልሸባብና ኦነግ ሸኔ ጋር ግንባር በመፍጠር እያደረጋቸው ያሉ እንቅስቃሴዎች አካል መሆናቸውና ይህንኑ ተልዕኮ ተሰጥቷቸው በመንቀሳቀስ ላይ ያሉ ግለሰቦች በሀገሪቱ የተለያዩ አካባቢዎች መያዛቸውን ይፋ አደረገ። በሃይማኖት ካባ የሽብር ተግባር በሚል ዛሬ መንግስት ይፋ ባደረገው ዶክመንተሪ ላይ እንደገለጸው በጎንደር የተፈጸመው ጥቃት አስቀድሞ በወልዲያና በመርሳ ለመፈጸም ታቅዶ የነበረ ሲሆን ይኸው ጥቃት በእነዚህ ኃይሎች የተቀነባበረ እቅድ ከተፈጸመ በኋላ ጥቃቱ በመላው ሀገሪቱ ለማስፋፋት በተለያዩ አካባቢዎች የተደረጉ ሙከራዎችን መሰረት አድርጎ ከሳውዲ አረቢያ በስደተኛ ስም ወደ ሀገር ውስጥ ያስገቧቸው ተልዕኮ ፈጻሚዎችን ጨምሮ በተለያዩ ክልሎች የአልሸባብ አባላት መያዛቸውን ገልጿል። 64 የአልሸባብ አባላትን በቁጥጥር ስር መዋሉን የገለጸው መንግስት በቅርቡ በጎንደር የተፈጸመውን ጥቃት መሰረት አድርጎ ይህንኑ ጥቃት ለማስፋፋት በጅጅጋ ሲንቀሳቀሱ የነበሩ አምስት መያዛቸውን፣ በሻሸመኔ ከተማ ተመሳሳይ እርምጃ ለመውሰድና ከዚህ ቀደም በሃይማኖት ስም የተወሰደውን ጥቃት ለመድገም የተንቀሳቀሱ ሁለት የአልሸባብ አባላት መያዛቸውን፣ በየደረጃው እነዚህ ወገኖች የህወሓትን እቅድ ለማስፈጸም ከአልሸባብ የተሰጣቸውን ተልዕኮ ከሀገር ውስጥና ከውጭ የሚያደርጉትን ግንኙነት መሰረት በማድረግ የሽብር እንቅስቃሴ በማድረግ የተሰጣቸው ተልዕኮ አካል መሆኑና በዚህ ሂደት ውስጥ የሚሳተፉ ወገኖችን ለመያዝ የተለያዩ እርምጃዎች እየተወሰደ መሆኑን ገልጿል። በትግራይ ውስጥ ለ15ኛ ጊዜ አሸባሪውና ወራሪው የህወሓት ኃይል ባደረገው ሚስጥራዊ ስብሰባ ላይ በሃይማኖት ሳቢያ ጥቃት ለማስፈጸም እቅድ እንደነበረና ይህንን በጎንደር የተፈጸመውን ጥቃትም ተከትሎ የአሸባሪ ህወሓት ልሳኖችና ዋና ዋና አክቲቪስቶቻቸው ጭምር አጋጣሚውን እንደ መልካም አጋጣሚ በመውሰድ ጥቃቱ በሌሎች አካባቢዎች እንዲስፋፋ ያደረጉትን እንቅስቃሴ በተመለከተ በማህበራዊ ገጾቻቸው ያወጡትን መረጃ በዚሁ በሃይማኖት ካባ የሽብር ተግባር ባለው ዶክመንተሪ ውስጥ አካቷል። ይህ በእንዲህ እንዳለ የምዕራብ ጎንደር አገረ ስብከት ስራ አስኪያጅ በቅርቡ በጎንደር የተፈጸመው ጥቃት በሃይማኖት ሽፋን የተወሰደ እንቅስቃሴና ሙስሊሙና ክርስቲያኑን የማይወክል በተፈጸመው ጥቃት ማዘናቸው፣ ነገር ግን ከጀርባ ያለው ምክንያት በአግባቡ እንዲገለጽ ከዚህ ቀደም በተደጋጋሚ ትንኮሳ ሲደረግ እንደነበር ጠቅሰው 14 ሜትር የሚረዝም የኦነግ ሸኔ ባንዲራ በማሰፋት በመስቀል በዓል ላይ ሁከት ለመፍጠር የተደረገው እንቅስቃሴና እጅ ከፍንጅ ስለተያዙ ግለሰቦች 27 ኪሎ ሜትር ድረስ ጥፋት ሊያደርስ የሚችል የዩራኒየም መሳሪያ እነዚሁ ከሌላ አካባቢ በእስልምና ስም የመጡ ሰርጎ ገቦች እጅ መያዙና ይህንንም ለመንግስት አሳልፈው መስጠታቸውን፣ ነገር ግን መንግስት መረጃውን አፍኖ መያዙ፣ እነዚያ በተደጋጋሚ ሲታዩ የነበሩ ችግሮች መፍትሄ አለማግኘት በቅርቡ በጎንደር ለተፈጸመው ጥቃት አስተዋጽኦ ማድረጋቸውን ጉዳዩ በደንብ እንዲጣራና መንግስት በእጁ ያለውን መረጃ ይፋ እንዲያደርግ መጠየቃቸው ይታወሳል። መንግስት ተልዕኮ ተሰጥቷቸው የተንቀሳቀሱ ናቸው ያላቸውን ጥቂት አሸባሪዎች ላይ የተጠናከረ እርምጃ ወስዳለሁ ሲል በዚሁ ዶክመንተሪ ላይ ገልጿል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው።
በሩሲያና በዩክሬን መካከል በመካሄድ ላይ የሚገኘው ደም አፋሳሽ ጦርነት ዋነኛ ቆስቋሹ የሰሜን አትላንቲክ ቃል ኪዳን ድርጅት በእንግሊዝኛው ምህጻረ ቃል ኔቶ መሆኑን የሮማው ካቶሊክ ክርስቲያን አባት አቡነ ፍራንሲስ ተናገሩ። ብፁዕነታቸው ወደ ሞስኮ ያመራሉ ተብሎ ይጠበቃል። በወቅታዊ ጉዳይ ከጣሊያኑ ኩሬር ዴላ ሴራ ጋዜጣ ጋር ዛሬ ቃለ ምልልስ ያደረጉት አቡነ ፍራንሲስ ሩሲያ በዩክሬን ጋር ጦርነት ውስጥ የገባችው ኔቶ በሩሲያ ደጃፍ ላይ በማንቧረቁና ያልተለመደ እንቅስቃሴ በማድረጉ ሞስኮ ሩሲያ ወደ አልተለመደና መልካም ወዳልሆነ የጦርነት አዘቅት ውስጥ እንድትገፋፋም ተደርጋለች በማለትም ጦርነቱ የተጀመረው በሩሲያ ሳይሆን በኔቶ ተንኳሽነት ነው የሚል አንድምታ ያለው አስተያየታቸውን ሰንዝረዋል። ወደ ዩክሬን ከመጓዝ ወደ ሩሲያ መሄድ እንደሚፈልጉ የተናገሩት የ85 ዓመቱ አቡነ ፍራንሲስ የሩሲያና የዩክሬን ግጭት ለአብዛኛው ሕዝብ ያተረፈው ነገር ቢኖር እልቂትና ስደት መሆኑን ጠቅሰው ጦርነቱ በአመዛኙ የጦር መሳሪያ ለሚሸጡ አገራት መልካም አጋጣሚ ፈጥሯል፣ በርካታ ዘመናዊ የጦር መሳሪያዎችም ወደ ዩክሬን ጎርፈዋል ብለዋል። ለዩክሬን የጦር መሳሪያ በገፍ መላክ ተገቢ ነው አይደለም የሚለው ጥያቄ አነጋጋሪ መሆኑን የጠቀሱት አቡነ ፍራንሲስ ዩክሬን የተለያዩ የጦር መሳሪያዎች መሞከሪያ ምድር ሆናለች። ጦርነቱን በታንኮች ብዛት መቋጨት እንደማይቻል የተረዱት ሩሲያኖች ሌላ አማራጭ ለማፈላለግ ማሰባቸው የግድ ነው ብለዋል። ባለፈው መጋቢት ወይም ማርች 15 2022 ኤሮፓ አቆጣጠር ከሩሲያው ፕሬዚዳንት ፑቲን ጋር ለ40 ደቂቃ የዘለቀ የስልክ ውይይት ማድረጋቸውን ያወሱት አቡነ ፍራንሲስ ወንድሜ፣ እኛም የመንግስት ተቀጣሪዎች ባለመሆናችን የኢየሱስ ክርስቶስ የተጠቀመባቸውን ቃላት እንጂ ፖለቲካዊ አንድምታ ያላቸው ቃላትን አንጠቀምም በማለትም ሐዋርያዊ ተልዕኮ ያለው መልእክት ማስተላለፋቸውንም ተናግረዋል። ምንም እንኳን ፕሬዚዳንት ፑቲን ምላሽ ባይሰጡም በራሳቸው ተነሳሽነት ወደ ሩሲያ ለመጓዝ እቅድ የያዙት አቡነ ፍራንሲስ እኔ ካህን ነኝ፣ ፑቲን በራቸውን ከከፈቱልኝ በግንባር ማነጋገር እፈልጋለሁ፣ ከዚህ ውጪ የማደርገው ነገር የለም ብለዋል። ከ1 ቢሊዮን በላይ ተከታይ ያላት የሮማ ካቶሊክ ቤተክርስቲያን አባት የሆኑት አቡነ ፍራንሲስ በሩሲያና በዩክሬን ጦርነት ላይ ሩሲያን ያለማውገዛቸው በአንዳንድ ምዕራባውያኖች ዘንድም ጥያቄ ማስነሳቱም አልቀረም።
በስልጤ የወራቤ ዩኒቨርሲቲ ተማሪዎች ትምህርት ሚኒስቴርና የፌዴራል መንግስቱ ጉዳያቸውን እንዲያይላቸው ጥያቄ ያቀረቡ ነው። በዩኒቨርሲቲው አንድ ተማሪ በጥቃት እንዲሞት ከተደረገ በኋላ ወደ ቤተሰቦቻቸው ለመሄድ የተነሱ ተማሪዎችን እንዳይሄዱ አስጠንቅቋል። በጎንደር በሃይማኖት ሽፋን የተነሳውን ግጭት መሰረት አድርጎ በተለይም በአዲስ አበባ አንዋር መስጊድና በኒ መስጊድ የተደረጉት የጥላቻ ቅስቀሳዎች ማግስት በስልጤ ዞን ወራቤ ዩኒቨርሲቲ ተማሪዎች የሆኑ የክርስትና እምነት ተከታዮች በከተማው በቤተ ክርስቲያን ላይ የሚወሰደውን ጥቃት ተከትሎ በጥቂት የስልጤ አክራሪዎች በተጠራ የተቃውሞ እንቅስቃሴ ጥቃት የደረሰባቸው ሲሆን በዚህ ሳቢያ አንድ ተማሪ ሕይወቱ ያለፈ ሲሆን በርካቶች መቁሰላቸውን ተከትሎ ከጥቃት የተረፉ ተማሪዎች ወደ ቤተሰቦቻቸው ለመሄድ የሚያደርጉትን ጥረት በተመለከተ የወራቤ ዩኒቨርሲቲ በመቃወም አጭር የፈተና ማስታወቂያ አውጥቷል። ዩኒቨርሲቲውን ለቀው የሚወጡ ለሚደርስባቸው ችግር ተጠያቂ አይደለሁም በማለት ኃላፊነቱን ለማውረድ ሞክረዋል። ከወራቤ ዩኒቨርሲቲ መረጃ የሚያደርሱን ወገኖች እንደሚገልጹት በወራቤ ከተማ በኦርቶዶክስና ወንጌላውያን ቤተክርስቲያን ላይ የተጀመረውን ጥቃት ተከትሎ በክርስትና እምነት ተከታዮች ላይም ያነጣጠረ ጥቃት በተፈጸመበት ወቅት አንድ የግቢው ተማሪ ሕይወቱ ያለፈ ሲሆን በርካታ ተማሪዎች ድብደባ የተፈጸመባቸው ሲሆን አንዳንዶቹ ዛሬም ድረስ ሆስፒታል የሚገኙ ሲሆን በዚህ ስጋት ሳቢያ ከተለያዩ አገሪቱ አካባቢ የመጡ ተማሪዎች ወደ ቤተሰቦቻቸው ለመሄድ ያቀረቡትን ጥያቄ ወደ ጎን በማድረግ ዩኒቨርሲቲው ከግቢ የምትወጡ ከሆነ ኃላፊነት አልወስድም፣ ለሚደርስባችሁ ችግር ኃላፊዎቹ እናንተ ናችሁ በማለት በመንግስት የተሰጠውን አደራ ወደ ጎን በማድረግ ጫና እየፈጠረብን ይገኛል። በሰላም ተረጋግተን መማርና በህይወት የመኖር መብታችን ባልተከበረበት ሁኔታ ውስጥ በግዳጅ በዩኒቨርሲቲ ውስጥ እንድንቆይና ተጨማሪ አደጋ እየተጋረጠብን ይገኛል በማለት አቤቱታቸውን አቅርበዋል። የትምህርት ሚኒስቴር ሆነ የፌዴራል መንግስት በጉዳዩ ላይ ጣልቃ እንዲገባ ጥያቄ እያቀረቡ ይገኛል። ዩኒቨርሲቲው በበኩሉ የተማሪ ህይወት ማለፉና በተማሪዎች ላይ መጠነኛ ጉዳት ደርሶ ሕክምና እየተደረገላቸው መሆኑን ተማሪዎችም ከወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ጋር በመነጋገር አስፈላጊ ሁሉ ሕክምና እየተደረገላቸው እንደሚገኝ በወቅቱ በተከሰተው ሁኔታ የአንድ ተማሪ ህይወት ያለፈ መሆኑን ለተማሪው ቤተሰቦችና ጓደኞች መጽናናትን እመኛለሁ ያለ ሲሆን በዚህ አይነት አላስፈላጊ የሆነ ድርጊት ባለመሳተፍ የራሳችሁን ደህንነት መጠበቅ አለባችሁ በማለት ኃላፊነቱን ለተማሪዎቹ ሰጥቶ መግለጫ ማውጣቱን የጠቆሙት ተማሪዎቹ ሁኔታዎች እስኪረጋጉና አስተማማኝ ሰላም እስኪኖር ድረስ ወደ ቤተሰቦቻችን እንሄዳለን ብለው ጥያቄ ያቀረቡ ተማሪዎችን ከግቢ ወጥታችሁ ለሚደርስባችሁ ኃላፊነት አንወስድም፣ ሚያዝያ 28 ቀን 2014 ዓ.ም ፈተና መቀመጥ አለባችሁ የሚል ማስታወቂያ እስከ ማውጣት መድረሱን በጉዳዩ ላይ መንግስት እልባት እንዲሰጥና የተጨማሪ ተማሪ ህይወት እንዳይጠፋ ጥሪያቸውን አቅርበዋል። ዩኒቨርሲቲው ዛሬ ባወጣው አስቸኳይ ማስታወቂያ ለ2013 ባች ቅድመ ምረቃ መርሃ ግብር ተማሪዎች በሙሉ የ2014 ትምህርት ዘመን አንደኛ ሴሚስተር የማጠቃለያ ፈተና የሚጀምርበት ቀን ለውጥ ተደርጓል። የሁለተኛው ዓመት አንደኛ ሴሚስተር የማጠቃለያ ፈተና ሚያዝያ 26 ቀን 2014 ዓ.ም እንደሚጀምር ጠቅሶ ነገር ግን በተለያዩ ምክንያቶች የተነሳ የፈተና መርሃ ግብሩ የሚጀምርበት ቀን ወደ ሚያዝያ 28 2014 ዓ.ም በሁለት ቀን መራዘሙን በማሳወቅ በሕይወት የመኖር ስጋት ላይ የወደቁ ተማሪዎች በፈተና ላይ እንዲቀመጡ ማስገደዱንም ጠቅሰዋል። ትምህርት ሚኒስቴር የወራቤ ዩኒቨርሲቲ ተማሪዎችን ቅሬታ መሰረት አድርጎ እስካሁን በይፋ የሰጠው መግለጫ የለም።
በኢትዮጵያ ውስጥ የተከሰተው ድርቅና የምግብ እጥረት በርካታ ወላጆች ለአቅመ ሔዋን ያልደረሱ ልጆቻቸው ለአላቻ ጋብቻ እንዲዳረጉ እያስገደዳቸው መሆኑን ዓለም አቀፉ ተቋም ገለጸ። በ190 አገራት ውስጥ የሚንቀሳቀሰው ዓለም አቀፉ የህፃናት የአስቸኳይ እገዛ ማዕከል ዩኒሴፍ ባወጣው ሪፖርት በኢትዮጵያ ውስጥ ከ40 ዓመታት ወዲህ ታይቶ የማይታወቀው ብርቱ የከባቢ አየር መዛባት፣ በተለይ ለ3 ተከታታይ ዓመታት ያልጣለው ዝናብ ያስከተለው ድርቅ በኢትዮጵያም፣ በኬንያ፣ በሶማሊያና በጅቡቲ በሚሊዮን የተቆጠሩ ወገኖችን ለረሃብና ለመጠነ ሰፊ መፈናቀል ከመዳረጉም በተጨማሪ በኢትዮጵያ ውስጥ በርካታ ወላጆች ሴት ልጆቻቸውን ያለ ዕድሜ እንዲጀምሩ እያደረጓቸው ይገኛሉ ብሏል። በኢትዮጵያ የታየው የሴት ልጆችን ያለ ፍላጎትና ያለ አቻ ጋብቻን በተመለከተ የዩኒሴፍ ዳይሬክተር ካትሪን ሩሴል ለአቅመ ሔዋን ያልደረሱ ሴት ልጆችን ለሀብታሞች በመዳር የኢኮኖሚ ችግርን ለመቅረፍም በአንዳንድ ቤተሰቦችም የሚደረገው መገፋፋት አደጋው የከፋ ነው ሲሉም አስጠንቅቀዋል። በምሳሌነት በኦሮሚያ ክልል ውስጥ ህጻናትን ያለ ዕድሜ ለትዳር የማቅረብ እንቅስቃሴ በከፍተኛ ደረጃ መታየቱን የገለጸው ዩኒሴፍ በምስራቅ ሐረርጌ በ6 ወራት ውስጥ የተስተዋለው 70 ለአቅመ ሔዋን ያልደረሱ ልጃገረዶችን ለትዳር ማመቻቸት ወደ 106 ከፍ ማለቱን ወይም በ51% መጨመሩን አጣቅሷል። እንደ ሚሲስ ካትሪን እምነት ወላጆችም የሚወዷቸው የአብራካቸው ክፋይ የሆኑ ሴት ልጆቻቸውን ለትዳር የሚዳርጉት ተስፋ በመቁረጥ ልጆቻቸው በወረበሎችም እንዳይጠቁ በመስጋት ለልጆቻቸው የሚመግቡትም የሚያለብሱት መሰረታዊ ቁስ በማጣታቸው የተሻለ ህይወት ቢገኝ በማለት ነው ብለዋል። ኢትዮጵያም በቅርቡ የጎበኙት የዩኒሴፍ ዳይሬክተሯ ካትሪን በዩክሬንና በሩሲያ መካከል የሚካሄደው ጦርነት እንደ ኢትዮጵያ የመሳሰሉ ዝቅተኛ ኢኮኖሚ ያላቸው አገራት ውስጥ የአስቸኳይ እርዳታ አቅርቦትም በቅንጅት እንዳይካሄድም ችግር መፍጠሩንም ጠቅሰዋል።
ሳይሰሩ እንዲፈርሱ የተደረጉት ኮሚሽኖች ለአዲሱ ሀገራዊ ኮሚሽን ልምዳቸውን ማካፈላቸው ተገለጸ። የስራ ዘመናቸውን አጠናቀዋል የተባሉትና አለመስራታቸው በተደጋጋሚ ወቀሳ ሲቀርብበት የነበረው የእርቀ ሰላም ኮሚሽንና የአስተዳደር ወሰን ማንነት ጉዳዮች ኮሚሽን በቅርቡ በጠቅላይ ሚኒስትር አብይ አህመድ ተመልሰው እንዲፈርሱ የተደረገ ሲሆን በስራ ላይ እያሉ አድርገዋቸዋል የተባሉ ጥናቶችና ያገኟቸው ተሞክሮች ለአገራዊ ምክክር ኮሚሽኑ በግብዓትነት እንዲያገለግሉ ለማድረግ እየተሰራ ነው ሲል ፓርላማው ዛሬ አስታውቋል። የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት የስራ ዘመናቸውን አጠናቀዋል ላሏቸው የእርቀ ሰላም ኮሚሽንና የአስተዳደር ወሰን ማንነት ጉዳዮች ኮሚሽን እውቅና የሰጡ ሲሆን የኮሚሽኖቹን የስራ ዘመን ቆይታ በሚመለከትም ውይይት መካሄዱ ታውቋል። በውይይቱ ላይ የሁለቱ ኮሚሽን ሰብሳቢዎች እስካሁን የነበራቸውን የስራ ሂደት የሚዳስስ ሪፖርት ማቅረባቸውን፣ ሀገራዊ ምክክር ኮሚሽንም እንዲሁ በቅድመ ዝግጅት ስራዎቹ ያከናወነውን ተግባራትና የቀጣይ የስራ አቅጣጫዎችን ማቅረቡ ተወስቷል። የእርቀ ሰላም ኮሚሽን ሰብሳቢ ብፁዕ አቡነ ካርዲናል ብርሃነ ኢየሱስ ሱራፌል ኮሚሽኑ 41 አባላትን ይዞ መቋቋሙን አውስተው ኮሚሽኑ ስራ ከመግባቱ በፊት ለአገራዊ እርቁ ጠቃሚ የሆኑ አገር በቀል እውቀቶችን የማጥናት ሂደት ማካሄዱን ገልጸዋል። ለዚህ ህብረተሰቡን ጨምሮ የተለያዩ ባለድርሻ አካላትን ማወያየታቸውን ጠቁመው በሀገሪቱ በተለያዩ አካባቢዎች መደማመጥና መስማማትን እንዲሁም መከባበርን መሰረት ያደረጉ በርካታ የእርቅ ስርዓት መኖራቸውን መገንዘብ መቻሉን ጠቅሰዋል። ጎን ለጎንም ዓለም አቀፍ ተሞክሮችን በጥንቃቄ መቀመራቸውን ገልጸው የእርቅ ሂደቱን ለማስጀመር የሚያስችሉ ሰነዶች ተዘጋጅተው እንደነበር ገልጸዋል። ይህንንም ተከትሎ ይህንን ሰነድ መነሻ በማድረግ ወደ ማስታረቁና ማስማማቱ ሂደት የመግባት ስራዎች ሲጀመሩ የኮሚሽኑ የስራ ጊዜ መጠናቀቁን ገልጸው ሰነዱን ወደ ስራ ማስገባት ያስፈልጋል ሲሉ በዚህ ወቅት መናገራቸው ተጠቅሷል። የኮሚሽኑ አባላት በቅርቡ የተቋቋመው ሀገራዊ ኮሚሽን ግቡን እንዲመታ በቅርበት እንደሚሰሩ ማረጋገጣቸውን የአስተዳደር ወሰንና ማንነት ጉዳዮች ኮሚሽን ሰብሳቢ ዶክተር ጣሰው ገብሬ በበኩላቸው ኮሚሽኑ ምንም እንኳን በ41 አባላት ስራ ቢጀምርም ተልእኮውን ለመወጣት ተጨማሪ አደረጃጀቶችን መፍጠሩን ጠቅሰው ከኮሚሽኑ ከማንነትና ራስን በራስ ከማስተዳደር ጋር የተያያዙ ችግሮችን በዘላቂነት ለመፍታት የሚያስችሉ ምክረ ሀሳቦችን ለሚመለከተው አካል ለማቅረብ አገር አቀፍ ጥናት ሲያካሄድ መቆየቱን ገልጸዋል። የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ የስራ ዘመናቸውን ያጠናቀቁ ያሏቸው ሁለቱ ኮሚሽኖች አባላት እውነተኛ አገር ወዳድ መሆናቸውን ገልጸው አርአያነት በተላበሰ መልኩ ላበረከቱት አስተዋጽኦ ምስጋናቸውን አቅርበዋል። ሀገራዊ ምክክር ኮሚሽኑ ከሁለቱ ኮሚሽኖች የተረከበውን የጥናትና የምርምር ውጤቶች ጨምሮ ጠቃሚ ግብዓቶችን ህጋዊ አካሄዶች በጠበቀ መልኩ ተግባራዊ እንዲሆኑ እንደሚሰራ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ሁለቱ ኮሚሽኖች የተቋቋሙበት ወቅትና ጊዜ እጅግ አስፈላጊና ትክክለኛ ውሳኔ ነው ሲሉ አመስግነዋል። በጠቅላይ ሚኒስትር አብይ አህመድ የተቋቋሙት ሁለቱ የእርቀ ሰላምና የማንነትና ወሰን ጉዳይ ኮሚሽኖች የአላንዳች ስራ 3 ዓመት ካሳለፉ በኋላ መልሰው በጠቅላይ ሚኒስትሩ እንዲፈርሱ የተደረገ ሲሆን፣ በቅርቡ በገዢው ብልጽግና ፓርቲ የበላይነት ቁጥጥር ስር ባለው ፓርላማ የተቋቋመው አገራዊ ምክክር ኮሚሽን ሲጠቀሙበት የነበረውን ንብረት እንዲወስድ የተደረገ ሲሆን፣ ዛሬ ደግሞ በ3 ዓመት ቆይታቸው አጠኑ የተባለውን እንዲረከብ የተደረገ ቢሆንም በይፋ ኮሚሽኖቹ የስራ ጊዜያቸውን አጠናቀዋል መባሉ ግን ከተጨባጭ እውነታው ጋር የሚቃረን መሆኑ ተደጋግሞ አስተያየት ሲሰጥ ቆይቷል።
ኢትዮጵያ ወደ ተሻለ ሰላምና መረጋጋት ለማምጣት የሁሉም ዜጎች ተሳትፎ ወሳኝ መሆኑን የመንግስት ኮሙኒኬሽን አገልግሎት አስታወቀ። የኮሚኒኬሽን መስሪያ ቤቱ ዛሬ ባወጣው መግለጫ ባሳለፍነው ሳምንት ውስጥ ሀገራችን በርከት ያሉ ሃይማኖታዊና ባህላዊ በዓላትና ሁነቶችን አስተናግዳለች። የስቅለት፣ የፋሲካም፣ የታላቁ የጎዳና ላይ ኢፋጥር፣ የኢድ አልፈጥርና የፍቼ ጨንበለላ እንደዚሁም የዓለም አቀፍ የሰራተኞች ቀንን ያስተናገደችበት ሳምንት ነበር ብሎታል። በዚህ ወቅት በጎንደር ከተከሰተው አሳዛኝ ጥፋት እንዲሁም እሱን ተከትሎ በሌሎችም አካባቢዎች ከታየው ፍጹም ከኢትዮጵያዊነት ስነ ምግባር ያፈነገጠ ወንጀል ባሻገር በዓላቱ በመላ ሀገሪቱ በድምቀት ተከብረዋል ያለው የኮሚኒኬሽን ሚኒስትሩ፣ በዚህ በዓላቱ ኢትዮጵያውያን በፈተና ውስጥ ይበልጥ የሚጸና የአብሮነት እሴት እንዳላቸው ያሳዩበትም የሀገር ገጽታም ለመገንባትም ያስቻሉበት ነበረም ብሏል። በሁሉም የሀገሪቱ ክፍል የሚገኙ ኢትዮጵያውያን ያሳተፉት እነዚህ ታላላቅ በዓላት ከሃይማኖታዊ አስተምህሮታቸው ርቀው የጥፋት ማስተናገጃ እንዲሆኑ ለማድረግ በኢትዮጵያውያን መካከል የተዘረጋውን የአብሮነት ገመድ ለመበጣጠስ ያቀዱ ወንጀለኞች ብዙ ጥፋትን ለማድረስ በብርቱ የሞከሩበት ወቅትም ነበር ይላል የመንግስት ኮሚኒኬሽን መስሪያ ቤቱ መግለጫ። ይህ ውጥናቸው ባሰቡት የጥፋት ልክና ባቀዱት የወንጀል ስፋት መጠን እንዳይሳካም ላደረጉት ኢትዮጵያውያን በሙሉ መንግስት ከፍ ያለ ምስጋና ያቀርባል ያለው የኮሚኒኬሽን መስሪያ ቤቱ፣ ህዝብ የሰጣቸውን ከፍተኛ ኃላፊነት በጠንካራ ቅንጅት እስከ ህይወት መስዋዕትነት ድረስ በመክፈል የተወጡ መላው የጸጥታ አካላትና ተባባሪ ተቋማት ምስጋና ይገባቸዋልም ብሏል። ከሰሞኑ ከሃይማኖት ሽፋን በተለያዩ አካባቢዎች የተከሰቱ ሁከቶችና ወንጀሎች ላይ የተሳተፉ ተጠርጣሪዎች የፌዴራል ፖሊስ፣ የክልልና የከተማ አስተዳደር የጸጥታ ኃላፊዎች በቁጥጥር ስር እያዋሏቸው ይገኛሉ ያለው ሚኒስቴር መስሪያ ቤቱ፣ ተጠርጣሪዎቹም ተገቢውን ፍርድ እንዲያገኙ ይደረጋል። ለዜጎችም ለሰላም መኖር ስጋት የሚፈጥሩ፣ በሀገር ህልውና ላይ አደጋን የሚደቅኑ አካላት ላይ መንግስት መውሰድ የጀመረውን እርምጃ በተጠናከረ ሁኔታም ይቀጥላል ብሏል። በዚህም ሂደትም ለጽንፈኝነት አክራሪ አመለካከት ቦታ እንደሌለው በተግባር ያረጋገጠው መላው ህዝብ ከሰሞኑ እንደታየው ወንጀለኞችን አጋልጦ በመስጠትና ከጸጥታ አካላት ጋርም በመተባበር ያሳየውን ተሳትፎ አጠናክሮ እንዲቀጥል መንግስት ጥሪውን ያቀርባልም ብሏል።
በደቡብ ክልል ደራሼ ልዩ ወረዳ የታጠቁ ኃይሎች የወሰዱትን ጥቃት ተከትሎ አካባቢው አሁንም መረጋጋት እንደሌለና ህዝቡ በአገር ሽማግሌ እየተዳደረ መሆኑ ተገልጿል። በደቡብ ክልል ደራሼ ልዩ ወረዳ የታጠቁ የተባሉ ቡድኖች የክልሉ ልዩ ኃይል የቀጠና አዛዥ፣ የልዩ ወረዳውን ዋና አስተዳዳሪና በፌዴራል ጸጥታ አባላት ላይ የግድያ ጥቃት መፈጸማቸውን ተከትሎ አካባቢው አሁንም የስጋት ድባብ እንዳጠላበት የሚገኝ ሲሆን፣ ጥቃቱ የተፈጸመው ታጣቂዎች ስድስት ህንዳውያንን ጨምሮ የወሰዱትን የእገታ እርምጃ ለማስለቀቅ በተንቀሳቀሱ የጸጥታ ሰዎች ላይ የወሰዱትን ጥቃት ተከትሎ ሕይወታቸው ባለፈው የጸጥታ ኃላፊዎችና አባላት ላይ ጉዳት መድረሱ በአካባቢው ያለው ችግር እንደተባባሰ ተገልጿል። የደቡብ ክልል ሰላምና ጸጥታ የስራ ኃላፊዎች የልዩ ወረዳው ሰላም ለመመለስ የሀገር መከላከያ ሰራዊት አካባቢውን ተረክቦ ከክልሉ መንግስት ጋር በቅንጅት እየሰራ እንደሚገኝ ያስታወቁ ሲሆን፣ ነዋሪዎች ከጥቃቱ በኋላ አካባቢው እንዳልተረጋጋና መደበኛ የአስተዳደር አገልግሎት እየተሰጠ እንዳልሆነ አካባቢው በሀገር ሽማግሌ የተዳደረ መሆኑን ገልጸዋል። በደራሼ ልዩ ወረዳ ካለፈው ሳምንት ጀምሮ የተከሰተው አለመረጋጋት ወደ ቦታው እንዳልተመለሰ ነዋሪዎቹ መጥቀሳቸውን ጠቅሶ DW የዘገበ ሲሆን፣ አለመረጋጋቱ በልዩ ወረዳው ሆልቴ በተባለው ቀበሌ የታገቱ የውጭ ሀገር ጎብኚዎችን ለማስለቀቅ በተንቀሳቀሰው የጸጥታ ኃይል ላይ የታጠቁ ቡድኖች ጥቃት ማድረሳቸውን ተከትሎ ሲሆን፣ በጥቃቱ ከሁለቱም በኩል ቁጥራቸው በውል ያልታወቁ መሞታቸውን በልዩ ወረዳው የጊዶሌ ከተማ ነዋሪ የሆኑት አንድ የአይን እማኝ ገልጸው፣ ከዚያ ጥቃት በኋላ በወረዳው የመንግስት አገልግሎት ሰጪ ተቋማት መዘጋታቸውንም ገልጸዋል። የደቡብ ክልል ምክትል ርዕሰ መስተዳድርና ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዴ በልዩ ወረዳው የታጠቁ ኃይሎች በክልልና በፌዴራል የጸጥታ አባላት ላይ ያደረሱትን ጥቃት አስመልክተው ለክልሉ ቴሌቪዥን መግለጫ የሰጡ ሲሆን፣ የልዩ ወረዳውን ጸጥታ ለማስከበር የአገር መከላከያ ሰራዊት አካባቢውን ተረክቦ ከክልሉ ጋር በቅንጅት እየሰራ ነው ሲሉ ጠቅሰው እንደነበር ይታወሳል። በደቡብ ክልል ቀደም ሲል የሰገን ህዝቦች ዞን ተብሎ ይጠራ የነበረውና በአምስት ልዩ ወረዳዎች ተዋቅሮ የነበረው መስተዳድር በአዋጅ ከፈረሰ ወዲህ አካባቢው ሰላም እንደራቀው ከመዋቅሮቹ አንዱ በሆነው የደራሼ ልዩ ወረዳ ውስጥ በተነሳው በዞን መዋቅር የመደራጀት ጥያቄና ከአጎራባች ኮንሶ ዞን ጋር ያለው የወሰን አለመግባባት አሁን በልዩ ወረዳው ለሚታየው የሰላም እጦት ምክንያት መሆኑም ይነገራል።
እስካሁን ድረስ የለም፣ ቆይተዋል። ከሳምንት በላይ ተዘግተዋል። መንግስት መዋቅር እየተመራ አይደለም። በሽማግሌዎች ነው እየተመራ ያለው። ሁሉም አካባቢ በሽማግሌዎች ነው። በቃ ሽማግሌ ነው። ከየትኛውም ቀበሌ የተውጣጣ ሽማግሌ ይነጋገራል፣ ይማከራል፣ ሰዎች እንዲረጋጉ ያደርጋል። የመንግስት መዋቅር የለም። አጠቃላይ የመንግስት ሴክተር መስሪያ ቤት ሁሉ ዝግ ነው። Even ባንክ ራሱ ስራ እየሰራ አይደለም። ቴሌ ስራ አይደለም። ፋይናንስ ስራ እየሰራ አይደለም። ሁሉም ትምህርት ስራ እየሰራ አይደለም። የትኛውም ሴክተር መስሪያ ቤት ስራ እየሰራ አይደለም። በዚሁ ችግር ምክንያት ነው ይሄ የሆነው።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የፌዴራል ባለበጀት መስሪያ ቤቶች በተሰጣቸው የበጀት ጣሪያን ማዕከል ያደረገ በጀታቸውን አቅርበው የበጀት ዝግጅታቸውን የሚሰማና የሚገመግም የበጀት ሰሚ ፕሮግራም ተጀመረ። በጀት አቅራቢዎች ወጪ ቆጣቢ እንዲሆኑ ተገለጸ። የማዕከላዊ መንግስቱ የገንዘብ ሚኒስትር አቶ አህመድ ሼዲ እንደገለጹት የፌዴራል መንግስት ተቋማት የመጪው ዓመት ማለትም የ2015 ዓ.ም በጀት ዓመት በጀታቸውን ሲያዘጋጁ የሰጣቸው የበጀት ጣሪያ ከግምት እንዲያስገቡ ወጪ ቆጣቢ በሆነና ነባር ፕሮጀክቶችን ለማጠናቀቅ ታሳቢ ተደርጎ መዘጋጀት እንዳለበት ሚኒስትር አህመድ ሸዲ አስገንዝበዋል። የበጀት ሰሚ ፕሮግራም የውጭ ጉዳይ ሚኒስትር፣ የከተማና መሰረተ ልማት ሚኒስትር፣ የሰላም ሚኒስትርን ጨምሮ የኢትዮጵያ መንገዶች አስተዳደር፣ የኮንስትራክሽን ማናጅመንት ኢንስቲትዩት፣ የኢትዮጵያ ኮንስትራክሽን ባለስልጣን፣ የኢትዮጵያ ዲያስፖራ፣ የውጭ ግንኙነትን፣ ሌሎችም ተጠሪ ተቋማትም የመጪው የ2015 ዓመተ ምህረት በጀታቸውን አቅርበው በመገምገም ላይ መሆኑን የገንዘብ ሚኒስቴር ያወጣው መረጃ ይገልጻል። በኢትዮጵያ ውስጥ ያለፈ ዓመት የስራ ሪፖርታቸውን እንደ አዲስ የስራ ሪፖርት አድርገው ለፓርላማ ሳይቀር ማቅረብ፣ ያልተሰሩ ስራዎችን እንደተሰሩ አድርጎ ፕሮጀክቶችን ማጋነንና በጀት በመቆለል የህዝብና የመንግስት ሀብትን ማባከን እየተለመደ መምጣቱ በገሃድም ተስተውሏል።
በድል ቀን የኢትዮጵያ ባንዲራ ዳግም የተውለበለበበት ቀን በድምቀት ሊከበር ይገባል ሲል የአርበኞች ማህበር ፕሬዝዳንት ገለጹ። ሚያዝያ 7 የኢትዮጵያ ሰንደቅ ዳግም በአርበኞች ከፍ ብሎ የተውለበለበበት ዕለት በመሆኑ በደማቅ ሁኔታ ሊከበር ይገባል ሲሉ የኢትዮጵያ አርበኞች ማህበር ፕሬዝዳንት ልጅ ዳንኤል ጆቴ ተናገሩ። የአርበኞች ማህበር ፕሬዝዳንት የኢትዮጵያ ሰንደቅ ዓላማ በአባት አርበኞች ከፍ ያለበት ዕለት የሚገባውን ክብር ሳይሰጠው መቆየቱን ገልጸው፣ በተለይም ባለፉት ዓመታት በአግባቡ ሳይከበር ታሪክም ለትውልድ ሳይተላለፍ መቅረቱን ጠቅሰው፣ ሂደቱ ታሪክን ከማበላሸቱ በተጨማሪ ለአርበኞች የሚሰጠው ክብር በሚገባቸው መጠን እንዳይሆን አድርጎታል ሲሉ ትውልዱን የማስተማሪያ ጊዜ መሆኑንም ጠቅሰዋል። የአርበኞች ቀን ስናስብ ታዳጊዎችን ለመታደግ ቀደምት ታሪኮችን ማስተማርና መጽሐፍቶችን ለትውልድ በማስተላለፍ ሊሆን ይገባል ያሉ ሲሆን፣ አሁን ላይ ሀገር ችግር ውስጥ ስትገባ መታደግና ወጣቱን ማስተማር እንደሚገባ መልእክታቸውን አስተላልፈዋል። በአርበኝነት ዙሪያ ታሪክ አጣቅሰው ማብራሪያ የሰጡት የቅርስና ጥበቃ ባለስልጣን ዋና ዳይሬክተርና የታሪክ ምሁር ረዳት ፕሮፌሰር አበባው አያሌው በበኩላቸው አርበኝነት የኢትዮጵያዊነት መገለጫ ነው ያሉ ሲሆን፣ ኢትዮጵያ ውስጥ ሁለት የአርበኝነት ገጽታ መኖሩን፣ የውስጥ አርበኝነት የሚባለው በውስጥ ሆኖ ሀገርን ለመውረር የመጣ ኃይልን መዋጋት ሲሆን፣ የውጭ አርበኝነት ደግሞ ዲፕሎማሲ እንደሆነ በዚህ ወቅት አስገንዝበዋል። ማብራሪያውን የሰጡት የጥንታዊት ኢትዮጵያ አርበኞች ማህበር 81ኛውን የድል በዓል በተመለከተ ባዘጋጀው አውደ ጥናት ላይ ሲሆን፣ ኢትዮጵያ ውስጥ ሁለቱም የአርበኝነት ገጽታ መኖሩን የታሪክ ምሁሩ ገልጸው፣ የውስጥ አርበኝነት የሚባለው የውስጥ ሆኖ ሀገርን ለመውረር የመጣን ኃይል መዋጋት ነው፣ ታሪክን ማስተማር የመጀመሪያ ስራ ሊሆን ይገባል ሲሉ ጠቅሰዋል። ይህ በእንዲህ እንዳለ ሚያዝያ 7 1933 ዓመተ ምህረት ዳግም በክብር የተውለበለበው የኢትዮጵያ ሰንደቅ ዓላማ ህወሓት የፌዴራል መንግስቱን ስልጣን በተቆጣጠረበት ወቅት ብቻ ሳይሆን ዛሬም ጠቅላይ ሚኒስትር አብይ አህመድ ስልጣን ላይ ባሉበት ወቅት አርማ የሌለውን ባንዲራ አውለብልባቸዋል በማለት በቅርቡ የአድዋ በዓልን ምክንያት በማድረግ የአዲስ አበባ ወጣቶችና የባልደራስ አባላት ትልቅ ወንጀል እንደፈጸሙ ሁሉ ታስረው በዋስትና መለቀቃቸው ይታወሳል። በዋስትና ከተለቀቁት በተጨማሪ ዛሬም ድረስ በእስር ቤት ያሉ እንዳሉ ጉዳዩን የሚከታተሉ ወገኖች ገልጸዋል። ህወሓት በባንዲራው ላይ ያለው አመለካከትን ጠቅላይ ሚኒስትር አብይ አህመድ ስልጣን ላይ ከወጡ በኋላ ለጊዜው አስቀርተውት የነበረ ቢሆን ከቅርብ ጊዜ ወዲህ ባንዲራውን በዋና ከተማው አዲስ አበባ ጭምር ወንጀል በማድረግ የጥምቀት በዓልን ምክንያት በማድረግ የኦሮሚያ ክልል ባንዲራ ያለበት ልብስ ለብሳችኋል በማለት ታቦት አላስገባም በማለት የክልሉ ልዩ ኃይል ፖሊስ በከፈተው ተኩስ ሶስት ወጣቶችን መግደሉና ጉዳዩ አንድ ሰሞን ተቃውሞ አስነስቶ እንደነበርም ይታወሳል። ሾላ ገበያ። ሾላ ገበያ በተጠናከረ መንገድ አገልግሎቱን ቀጥሎ ሾላ ስጋ ቤትን ከፍቶ እንደ አገር ቤት ትኩስ ስጋ በሜንጦ ተሰቅሎ ከወደዱት አይነት በፍላጎቶ ብቅ ይበሉና ያስቆርጡ። ለተለያዩ ዝግጅቶች ለሰርግ ይሁን ለመልስ፣ ለክርስትና ይሁን ለልደት፣ ለምርቃት፣ ለ baby shower ና ለሌሎችም ትኩስ ስጋ በፍላጎቶ መጠን እናቀርባለን። ጥብስ፣ ክትፎና ቁርጥን ጨምሮ የ to go አገልግሎት አለን። ለጤና ተስማሚ የሆነውን ሾላ እንጀራን ጨምሮ የተሟላ ሸቀጣ ሸቀጦችን ያገኛሉ። ገንዘብ ወደ አገር ቤት እንልካለን። ሾላ መጥቶ ምን ጠፍቶ እንዲሉ ብቅ ብለው ይገብዩ። ሾላ ገበያ ስልክ 702 992 32 18፣ አድራሻ 4001 South Decatur ፍላሚንጎና ዲኬተር ላይ ይገኛል። ሾላ ገበያ። በጎንደር በሙስሊሞች ላይ ያነጣጠረ ጥቃት እንዲፈጸም ከመደረጉ አስቀድሞ በሙስሊሞች ስም የሚንቀሳቀሱ በአንድ የክርስትና እምነት ተከታይ ወጣት ላይ በጅምላ የፈጸሙትን አሰቃቂ ግድያ የሚያሳይ ቪዲዮ ይፋ ሆነ። መረጃዎች ማውጣት ያስፈለገው ሚዛናዊ አስተሳሰብ እንዲኖር ነው በማለት መረጃውን ያጋራው ጋዜጠኛ ገልጿል። በጎንደር በተፈጠረው የጸጥታ መደፍረስ ምክንያት ምንም ይሁን ምን የተጎዱት ወንድሞቻችንና ቤተሰቦቻችን ነው በሚል የአጥፊዎችን ድልድል ውስጥ ሳንገባ ጉዳት ለደረሰባቸው ወገኖች ሀዘናችንና ድጋፋችንን ስንገልጽ ቆይተናል። ከተማችን እንዲረጋጋ ቀውሱ እንዳይባባስ ብለን ለቀውሱ መነሻና መባባስ ምክንያት የሆኑ በከተማዋ ጽንፈኞች ያደረሱትን ጉዳት በወጉ ሳንዘግብ እጃችን ላይ ያሉ መረጃዎችን ደብቀን አቆይተናል። ጉዳቱ የሁላችንም ቢሆንም አንድ ወገን ብቻ አጥፊና ተጠቂ ለማድረግ ለሰላምና መቻቻል የቆዩ አካላትን ለማጥቃት እየተሄደበት ያለው መንገድ በመንግስት በኩል ጽንፈኞችን ከተግባራቸው ለማስቆም አለመቻሉ ለጎንደር ክርስቲያንና ሙስሊሞች ዘላቂ ሰላምና ለአማራ ሕዝብ ደህንነት ዋስትና የማይሰጥ በመሆኑ በእጃችን የሚገኙ መረጃዎችን መልቀቅ ተገድናል በማለት ይህ የክርስትና እምነት ተከታይ የ12 ዓመት ህፃን አላሁ አክበር በሚሉ ሙስሊሙን በማይወክሉ ወጣቶች ተጨፍጭፎ ሲገደል የሚያሳየውን ቪዲዮ ይፋ ሆኗል። ጋዜጠኛ ጌታቸው ሽፈራው ይህንኑ ቪዲዮ በማጋራት በቀብር ቦታ ከተወረወረው ቦምብ ጋር ተያይዞ የ12 ዓመት ህፃን ግድያ ተከትሎ በቀብር ቦታ ከተወረወረው ቦምብ ጋር ተያይዞ ቦምቡ በማንና በነማን ላይ እንደተወረወረ የሚበቃ መረጃ ያለን ቢሆንም በህግ የተያዘ ምርመራ ውስጥ ጣልቃ ላለመግባት ስንል ዝምታችንን እንቀጥላለን ያለ ሲሆን ምርመራው እውነቱን ያወጣዋል ብለን ተስፋ እናደርጋለን። ማክሰኞ ዕለት ሚያዝያ 18 ቀን 2018 ዓ.ም በቀብር ቦታው ከተፈጠረው የጸጥታ መደፍረስ በኋላ ቅዳሜ ገበያ ከሚገኘው ታላቁ መስጊድ የተነሳው ሰልፍ የመጀመሪያ ተጠቂ በቪዲዮ ላይ የምታዩት የ12 ዓመት ህፃን ነው በማለት በጅምላ የተገደለውን የ12 ዓመት ህፃን አገዳደል የሚያሳየውን ቪዲዮ ይፋ አድርጓል። የተገደለው ቀበሌ 07 ቅዳሜ ገበያ አካባቢ ሲሆን በተፈጠረው የጸጥታ መደፍረስ የደረሰ የመጀመሪያው የሞት ጉዳትና ግጭቱ ከተማ ውስጥ ዘልቆ እንዲገባና እንዲባባስ ምክንያት ሆኗል። ጽንፈኞቹ በዚህ ብቻ አላበቁም። ፒያሳ እስኪደርሱ ድረስ በመንገድ ላይ ያገኙትን ሰው እያጠቁና ንብረት ላይ ጉዳት እያደረሱ ቀጥለዋል በማለት በከተማው ተፈጽሞ የነበረውን ሁኔታ ከቪዲዮ ማስረጃው ጋር ገልጿል። በከተማችን የተፈጠረውን የጸጥታ መደፍረስ አሳቦ የከተማችንን መልካም ስም ለማጥፋት፣ የአማራን ገጽታ ለማጠልሸትና አጋጣሚውን ለፖለቲካ ትርፍ ለመጠቀም የሚካሄድበት ርቀት እንዲቆም እያሳሰብን የፌዴራሉና የክልሉ መንግስት ባለስልጣናት ጉዳዩን ለፖለቲካ ትርፍ ለመጠቀም የሚያደርጉትን ጥረት ማቆም ይገባል ሲል ጥሪ አቅርቦ በደረሰው ጉዳት አጥፊው ማንም ይሁን ማን የትኛውንም ማህበረሰብ አይወክልም፣ ተጠያቂነት ግለሰባዊ መሆን አለበት። የጎንደር ሙስሊሞችና ክርስቲያኖች ሆን ተብሎ ከሚሰራ ውዥንብር ራሳችሁ እንድትጠብቁ በዚህ ፈታኝ ወቅት ህብረታችሁና አንድነታችሁን ልትጠብቁ ይገባል ሲል ጥሪ አቅርበዋል። አሁንም በህዝባችን ላይ የተጀመረው ዘመቻ የማያቆም ከሆነ ሌሎች መረጃዎች ለህዝብ እናደርሳለን ያለ ሲሆን በአንጻሩ ህዝቡ እርስ በርስ ግጭት በመፍጠር ለአሸባሪው ትህነግና ለሌሎችም ጠላቶቹ አሳልፎ ለመስጠት ከቋመጡ ጽንፈኞች ሴራ መጠንቀቅ ይገባዋል ብለዋል። በጎንደር ጥቃቱን ተከትሎ ከሞቱት 14 ንጹሐን መካከል ይህ የ12 ዓመት ህፃን በጽንፈኞች ተጨፍጭፎ የተገደለው የመጀመሪያው ሟች እንደነበር ያስታወሰው ጋዜጠኛው ቅዳሜ ገበያ ቀበሌ 07 የተገደለበት ልዩ አካባቢም አስማማ ወፍጮ ቤት ውስጥ ገባ ብሎ በአካባቢው ጋሽ ታረቀኝ ተብለው በሚታወቁ ግለሰብ ቤት አካባቢ መሆኑን፣ የመጀመሪያው ገዳዮች ጽንፈኞቹ ራሳቸው መሆናቸውን፣ ይህን ህፃን አላህ አክበር እያሉ ጨፍጭፈው መግደላቸው የሙስሊሙን ማህበረሰብ የማይወክሉ መሆናቸው ተደጋግሞ ሲወጣ የነበረውን ማስረጃና ዋናው ዓላማ ሙስሊሙና ክርስቲያኑን ለማጋጨት የታለመ መሆኑን ይኸው የቪዲዮ ማስረጃ ያሳያል። ጥቃቱ ወደ ከተማ መስፋትን ተከትሎ በእስልምና እምነት ተከታዮች ቤትና ንብረት ላይ በመስጊድ ላይ ጥቃት የተሰነዘረ ሲሆን ቀብሩ ጋር ቦምብ ማን ወረወረ፣ ለምን ይህ ጥቃት ተፈጸመ የሚለውን መንግስት ዛሬም ድረስ በግልጽ መግለጫ እየሰጠበት አይደለም። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው።
በሰሜን ኢትዮጵያ ትግራይ ክልል ከአንድ ዓመት በላይ ባስቆጠረው ጦርነት ዙሪያም የተለያዩ አነጋጋሪና አወዛጋቢ ዘገባዎችን ለምዕራባውያን ሚዲያዎች ስታቀርብ የነበረችው freelancer ከአገር ውጭ ለመውጣት መገደዷን ገለጸች። ኖርዌይ ላይ ስለ ሀሳብ በነጻ መግለጽ መድረክ ላይም አስተያየት እንድትሰጥ መጋበዟ ታወቀ። መቀመጫዋን ከአዲስ አበባ ከተማ አድርጋ በሰሜን ኢትዮጵያ ትግራይ ክልል ጦርነት ጋር በተያያዘ ለአንድ ወገን ያጋደለ የተባለ ዘገባዎችን በ freelancer ሽፋን የተለያዩ ምዕራባውያን ሚዲያዎች ስታቀርብ የቆየችው በድርጊቷም የተነሳ መኖሪያ ቤቷም በጸጥታ ኃይሎች እስከ መበርበር የደረሰው ሉሲ በርሄ ካሳ ለደህንነቴ በመስጋቴ ከኢትዮጵያ ውጪ መሰደዴን አሳውቃለሁ ስትል በዘኢኮኖሚስት መጽሔት አማካኝነትም ዛሬ ገልጻለች። ዘኢኮኖሚስት ዛሬ የተከበረውን የዓለም አቀፍ የፕሬስ ቀንን አስታኮም ስለ ሉሲም በርካታ ዘገባዎችን አቅርቧል። በትግራይ ክልል ውስጥ ከአንድ ዓመት ውስጥ በርካታ ዜጎች የጾታ ትንኮሳም ደርሶባቸዋል፣ የዘር ማጽዳት ዘመቻም ተካሂዷል፣ በረቀቀ መንገድ የጅምላ ጭፍጨፋ ተደርጓል ያለችው ሉሲ ካሳም ያልተነገረም torture ና ረሃብ ተፈጽሟል፣ አሳዛኝ ሮሮዎች ዛሬም ማብቂያ የላቸውም የሚል ጽሁፍ በዘ ኢኮኖሚስት ላይ አቅርባለች። አሸባሪው ህወሓት በአማራና በአፋር ክልል ውስጥ ያለ ፍርድ መግደልና የጾታም ትንኮሳዎችንም ፈጽሟል ስትልም ዘግባለች። ከጋዜጠኝነት ሙያ ጋር በተያያዘ ከትግራይ ክልል ውስጥ የደረሰው የሰብአዊ መብት ጥሰትን በማጋለጤም ከደረሰብኝ ጫና ወደ ስደት ዓለም ለመጓዝ ተገድጃለሁ ያለችው ሉሲ ካሳ በመጪው ግንቦት ወይም በፈረንጆቹ May 23 እስከ 25 2022 በኖርዌይ ዋና ከተማ ኦስሎ ይካሄዳል ተብሎ በሚጠበቀው ዓመታዊ ሀሳብን በነጻ የመግለጽ መድረክ ኦስሎ Freedom Forum ላይ ከተጋበዙ መካከል ሉሲ ካሳ አንዷ እንደሆነች ታውቋል። ሉሲ ካሳ በአዲስ አበባ በነበረችበት ወቅትም ለውጭ አገር መገናኛ ብዙሃን የመስራት ፍቃድ እንደሌላት ወይም accredited ያለመሆኗን የፌዴራል መንግስቱ በወቅቱ መግለጹ ይታወሳል።
ትላንት በእስር ቤት በድንገተኛ መንገድ ህይወታቸው ያለፉት ወዲ ነጮን በተመለከተ አብረዋቸው የተከሰሱት የስነ ልቦና መረጋጋት የለንም፣ ተለዋጭ ቀጠሮ ይሰጠን በማለታቸው ፍርድ ቤቱ ተለዋጭ ቀጠሮ ሰጠ። በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የጸረ ሽብርና የህገ መንግስታዊ ጉዳዮች ወንጀል ችሎት ለዛሬ ተይዞ በነበረው ተለዋጭ ቀጠሮ ቀሪ ሰባተኛና 15ኛ አቃቢ ህግ ምስክሮችን በነ ሜጀር ጀነራል ገብረመድህን ፍቃደ ወይም ወዲ ነጮ ላይ ለማሰማት ቀጠሮ የተያዘ ቢሆንም ጀነራሉ በትላንትናው ዕለት በፌዴራል ማረሚያ ቤት ህይወታቸው ድንገት በማለፉ በመዝገቡ አብረዋቸው የተከሰሱትና ጠበቆች የስነ ልቦና ዝግጅት የለንም፣ ቀብር ስርዓታቸውም አልተፈጸመም፣ ተለዋጭ ቀጠሮ ይሰጠን በማለታቸው ተለዋጭ ቀጠሮ ተሰጥቷቸዋል። ዛሬ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የጸረ ሽብርና የህገ መንግስታዊ ጉዳይ ወንጀል ችሎት ጉዳያቸው ይታይ የነበረው አንደኛ ተከሳሽ የመከላከያ ኮሚኒኬሽንና ኤሌክትሮኒክስ ሳይበር መምሪያ ኃላፊ ሆኖ ሲሰራ ከሌሎች የስራ ባልደረቦቹና ተከሳሾች ጋር በመሆን ጥቅምት 24 ቀን 2013 ዓ.ም መከላከያ ሰራዊት ሰሜን እዝ የሬዲዮ ግንኙነትን በማቋረጥና የሬዲዮ መሳሪያ ለህወሓት ወታደራዊ ቡድን አሳልፈው በመስጠት ከሌሎቹ ጋር በአቃቢ ህግ ክስ የተመሰረተበት ጀነራሉ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የጸረ ሽብር የህገ መንግስታዊ ጉዳይ ወንጀል ችሎት እየቀረበ ጉዳዩን ሲከታተል የነበረ ቢሆንም በትላንትናው ዕለት በማረሚያ ቤት ህይወቱ ማለፉን ያስታወሰው ማረሚያ ቤቱ የአንደኛ ተከሳሽ ድንገተኛ ህይወት ማለፉን ተከትሎ በክስ መዝገቡ የተካተቱ ሌሎች ተከሳሾችና የተከሳሽ ጠበቃ የሟች አስክሬን ባልተቀበረበት ሁኔታ አቃቢ ህግ የሚያሰማብንን ምስክሮች ለመከላከል የሚያስችል የስነ ልቦና ዝግጅት ስለሌለን ተለዋጭ ቀጠሮ ይሰጠን በማለት ዛሬ ሚያዝያ 25 ቀን 2014 ዓ.ም ፍርድ ቤት በቀረቡበት ወቅት ተለዋጭ ቀጠሮ ጥያቄ አቅርበዋል። ከጀነራሉ ጋር በአንድ መዝገብ የተከሰሱት ከሟች ጋር የቆየ የስራ ባልደረባነትና ወዳጅነት የነበረን በመሆኑ ተመድቦልን በቀብር ስነ ስርዓቱ ላይ እንድንገኝ ለማረሚያ ቤቱ ደብዳቤ ይጻፍልን ሲሉ ፍርድ ቤቱን የጠየቁ ሲሆን፣ አቃቢ ሕግ በበኩሉ በአንደኛ ተከሳሽ ድንገተኛ ሞት የተሰማውን ሀዘን ገልጾ ተለዋጭ ቀጠሮ እንደማይቃወም ገልጾ፣ ተከሳሾች በአጃቢ ሆነው የባልደረባቸውን የቀብር ስነ ስርዓት ላይ መገኘቱ ግን ስላልተለመደና ለደህንነት አስጊ መሆኑን ገልጾ ማረሚያ ቤትም ጉዳዩን ቢመለከተው መልካም ነው ሲል ገልጿል። በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የጸረ ሽብር ህገ መንግስታዊ ጉዳዮች ወንጀል ችሎት በጽህፈት ቤት ከተወያዩ በኋላ ተከሳሾች በአንደኛ ተከሳሽ የቀብር ስነ ስርዓት ላይ ለመገኘት ፍላጎታቸውን በጽሁፍ ያቅርቡና በጽህፈት ቤት ትዕዛዝ የሚሰጥበት ይሆናል ያለ ሲሆን፣ አንደኛ ተከሳሽ ድንገተኛ ህይወት ማለፉን ተከትሎ በወንጀል ህግ 214 መሰረት ክሱ መቋረጡንና በሌሎች ተከሳሾች ላይ ቀሪ የአቃቢ ህግ ምስክሮች ለመስማት ለግንቦት 8 2000 ከግንቦት 8 እስከ ግንቦት 12 2014 ዓ.ም ተለዋጭ ቀጠሮ በመስጠት ችሎቱ የዛሬውን ውሎ ማጠናቀቁን ፍትህ ሚኒስቴር አስታውቋል። ጀነራሉ ትላንትና ቤተሰባቸው ሲጠይቋቸው ድንገት ተዝለፍልፈው ወድቀው ህይወታቸው ማለፋቸውን ጠቅሰን መዘገባችን ይታወሳል። ወዲ ነጮ የህወሓትን ስልጣን ለማስቀጠል በመከላከያ ሰራዊት ውስጥ ልዩ ክፍለ ጦር የነበረውና በርካታ ንጹሐንን በመጨፍጨፍ ግንባር ቀደም ሚና የነበረው የአጋዚ ክፍለ ጦር አዛዥ በመሆን በአንድ ወቅት አገልግለውም እንደነበር ተጠቅሷል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።